ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽት ዜናችን ነው ተጀመረ። በሳምንቱ መጨረሻ ቀናት የምናጋራችሁ ዜናዎቻችን ተከታዮችን አበይት ነጥቦች አካተዋል። በኢትዮጵያ 7000 ትምህርት ቤቶች ተዘግተዋል። ከእነዚህ ውስጥ አማራ ክልል እጅግ ግዙፉን ድርሻ ይወስዳል ተብሏል። የአማራ ክልልን የትምህርት ቤት መዘጋጋት ተከትሎ ለመከላከያ ሰራዊትና ለፋኖ ኃይሎች የቀረበውን አፋጣኝ ጥሪ እንመለከታለን። በአዳማ ከተማ ሊካሄድ የነበረው የታዋቂው አርቲስት ኮንሰርት ላልተወሰነ ጊዜ መራዘሙ ተሰምቷል። ከዚህ ጋር በተያያዘ የተሰማው መረጃም የዜናችን ትኩረት ነው። በመቀለ ከተማ የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና ይፋ የማስጀመሪያ መርሃ ግብር በይፋ መጀመሩ ተሰምቷል። ከወደ መቀለ የተሰማውን መረጃም የምንመለከት ይሆናል። የኢትዮጵያ ንግድ ባንክ የወለድና የብድር ማሻሻያዎች እንደሚያደርግ ይፋ አድርጓል። ባንኩ ይፋ ያደረገውን አዲስ አሰራርም በዜናችን የምናስቃኛችሁ ይሆናል። ፕሬዚደንት ታዬ አጽቀሥላሴ የኢትዮጵያን የማዕድን ሀብት በተመለከተ ያቀረቡትን አዲስ ምክር ሀሳብ እንመለከታለን። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራ። የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ እንደሚያደርግ አስታውቋል። ባንኩ የአገልግሎት ክፍያ ማሻሻያ በሚያደርግበት ወቅት ለደንበኞቹ ቀደም ብሎ እንደሚያሳውቅም አስታውሰዋል። በዚህ መሰረት ባንኩ በሚሰጣቸው የብድር፣ የቅርንጫፍና የዲጂታል እንደዚሁም በዓለም አቀፍ የባንክ አገልግሎቶች ላይ በቅርቡ የብድር ወለድና የአገልግሎት ዋጋ ማሻሻያ እንደሚያደርግ ለደንበኞቹ አስታውቋል። ባንኩ የብድርና የወለድ አገልግሎት ማሻሻያዎችን በተመለከተ ዝርዝር መረጃ ከመስጠትም ተቆጥቧል። በአዳማ ከተማ ሊካሄድ የነበረው የታዋቂው አርቲስት ኮንሰርት ላልተወሰነ ጊዜ መራዘሙ ተሰምቷል። ሮፍናን በአዳማ ከተማ በዛሬው ዕለት ሊያቀርበው የነበረውን ኮንሰርት ማራዘሙን የታወቀው። ሮፍናን በዛሬው ዕለት በአዳማ ወይም ናዝሬት ከተማ ሊያቀርብ የነበረውን ኮንሰርት ላልተወሰነ ጊዜ በሚል ማራዘሙን በይፋዊ የኢንስታግራም ገጹ ላይ በትናንትናው ዕለት አስታውቋል። ሮፍናን ኮንሰርቱን በምን ምክንያት ለመሰረዝ እንደተገደደ ባይገልጽም ትኬት ቀድሞ ለቆረጡ አድናቂዎቹ ምስጋና አቅርበዋል። በመሆኑም ትኬት ቀድሞ ለገዙ አድናቂዎቹ ገንዘባቸው ተመላሽ እንደሚደረግላቸው መግለጹን የሙዚቃ ባለሙያው ካሰራጨው የኢንስታግራም መልእክቱ ላይ ለመመልከት ተችሏል። በአዳማ ከተማ ከሰሞኑ የወጣቶች አፈሳ እንደነበረ በርካታ የማህበራዊ ትስስር ገጾች የዘገቡትና ነዋሪዎችም በእነዚህ የሚዲያ አማራጮች ላይ ሲያሰራጩት የነበረ መረጃ ሲሆን የኮንሰርቱ መሰረዝ ከነዚህ መሰል የጸጥታ ችግሮች ጋር ተያይዞ ይሁን አይሁን በግልጽ የታወቀ ነገር የለም። ፕሬዚደንት ታዬ አጽቀሥላሴ ፍትሐዊ ተጠቃሚነትን የማረጋገጥ የማዕድን ማውጣት ስርዓት መዘርጋት እንደሚያስፈልግ መክረዋል። ፕሬዚደንቱ የ2017 ማይንቴክስ የማዕድንና የቴክኖሎጂ ኤክስፖን በሚሊኒየም አዳራሽ መርቀው ከፍተዋል። ፕሬዚደንቱ በዚህ ወቅት እንደገለጹት መንግስት የማዕድን ዘርፉን ለማሻሻል የተለያዩ ስራዎችን እያከናወነ ይገኛል። በኢኮኖሚ ማሻሻያው ትኩረት የተሰጠው የማዕድን ዘርፉ መሆኑና ዘርፉ የተሻለ ውጤት እየተገኘበት እንደሆነም አመላክተዋል። በማዕድን የሚሰማሩ ኩባንያዎች ማዕድን ከማውጣት ባለፈ የእውቀት ሽግግር ማድረግ የሚያስችል በቴክኖሎጂ የታገዘ ስራን መስራት እንዳለባቸውም አስገንዝበዋል። ከዚህ ባለፈም በዓለም ተወዳዳሪነትን ከፍ የሚያደርግና የኢትዮጵያን የአረንጓዴ አሻራ መርሃ ግብር የሚደግፍ መሆኑ እንዳለበት ነው የገለጹት። ኤክስፖ በርካታ ዓለም አቀፍ ኩባንያዎችን በማሳተፍ ለሶስተኛ ጊዜ የሚካሄድ ሲሆን ዛሬን ጨምሮ ለ4 ቀናት ክፍት እንደሚሆን ተገልጿል። በኤክስፖ በማዕድንና በቴክኖሎጂ ዘርፍ የተሰማሩ በርካታ ኩባንያዎች ምርትና አገልግሎታቸውን ያስተዋውቃሉ ተብሎም ይጠበቃል። የምሽቱ ዜናችን እየተደመጠ ይገኛል። 7000 ትምህርት ቤቶች በኢትዮጵያ ደረጃ ተዘጋግተዋል። ከዚህ ውስጥ ደግሞ አማራ ክልል ትልቁን ድርሻ ይወስዳል። የዚህ አስደንጋጭ መረጃ ምክንያቱ ደግሞ ጦርነት፣ ጎርፍና ወረርሽኝ የመሰሉ ተፈጥሮ አደጋዎች እንደዚሁም መፈናቀል ይጠቀሳሉ። ይህ በትምህርት ስርዓቱ ላይ አደገኛ ፈተና የጋረጠን ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በጥቅሉ በኢትዮጵያ 6954 ትምህርት ቤቶች ተዘጋግተዋል። ከዚህ ውስጥ ደግሞ 98% አማራ ክልል የሚገኙ ስለመሆናቸው አስታውሰዋል። በዚህ ዓመት ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ድረስ የተመዘገቡ ተማሪዎች ቁጥር 21 ሚሊዮን አካባቢ ሲሆን ይህ የሚኒስቴሩ እቅድ ግን 2/3 ነው። በጥቅሉ በሀገሪቱ 10.8 ተማሪዎችም ከትምህርት ገበታ ውጭ ሆነዋል። የትምህርት ሚኒስትር ዴኤታ አየለች እሸቴ በአማራ ክልል ያለውን እጅግ አሳሳቢ ሁኔታ አስታውሰው ትምህርትን ከፖለቲካ መለየት እጅግ ይገባል ብለዋል። ሁሉም ተዋጊዎችም ትውልድ መሃል ክፍተት ሊፈጥር የሚችለውን ይህንን አደጋ ለማስወገድ ተባበሩን ባይ ናቸው። የትምህርት ሚኒስትሩ ብርሃኑ ነጋ በበኩላቸው የመምህራንን የገንዘብ ችግር ለመቅረፍና ለሙያው ክብር ለመመለስ የመምህራን ባንክ ለማቋቋም እቅዶች በዝግጅት ላይ ስለመሆናቸው መናገራቸውን የሪፖርተር ዘገባ ያሳያል። እንደ ሚኒስትሩ ገለጻ ከሆነ ይህ ውጥን በዴሎይት ኮንሰልቲንግ የታገዘ ሲሆን በመምህራን የሚመራ የፋይናንስ ተቋም በመፍጠር የቤት ብድርና ሌሎች ጥቅማ ጥቅሞችን የሚሰጥ በኢትዮጵያ የፋይናንስ ስርዓት ውስጥ የመደመር ስሜት እንዲፈጠር ለማድረግ ያለመ ነው። የትምህርት ጥራትን ማሻሻል የመምህርነት ሙያውን ክብር ከፍ ማድረግና መምህራንን የተረጋጋ የፋይናንስ ደረጃ እንዲኖራቸው ከማድረግ ይጀምራል ብሏል ፕሮፌሰር ብርሃኑ ነጋ። በመንግስት ትምህርት ቤቶች በዋነኝነት ዝቅተኛ ገቢ ላላቸው ቤተሰቦች የሚሰጠው የትምህርት ጥራት ማሽቆልቆሉ ሌላኛው ስጋት መሆኑን ጠቁመዋል። የትምህርት እኩልነት መጓደል እየሰፋ መሄዱን ጠቁመው መካከለኛና ከፍተኛ ገቢ ያላቸው ቤተሰቦች የመንግስት ትምህርት ቤቶችን ዝቅተኛ የኢኮኖሚ ደረጃ ላላቸው ቤተሰቦች ብቸኛ አማራጭ አድርገው ስለመቆየታቸውም ነው ሚኒስትሩ ያስታወሱት። ይህ የስርዓት ልዩነት በህብረተሰባችን ላይ የትውልድ ክፍተት ይፈጥራል ሲሉ አስጠንቅቀው በመንግስትና በግል ትምህርት ቤቶች መካከል ያለው ልዩነት ለማጥበብና የስርዓቱን ፍትሐዊነት ለመመለስ ፈጣን እርምጃ እንዲወሰድም ነው ያሳሰቡት።
የምሽት ዜናችን እየተደመጠ ይገኛል። ወቅታዊ ጉዳዮችን ማጋራታችን እንቀጥላለን። በትግራይ ክልል የቀድሞ ታጣቂዎች የተሃድሶ መልሶ ማቋቋም ስልጠና ይፋ የማስጀመሪያ መርሃ ግብር በመቀለ ከተማ ተከናውኗል። በመርሃ ግብሩ የውጭ ጉዳይ ሚኒስትርና የብሔራዊ ተሃድሶ የቦርድ ሰብሳቢ ዶክተር ጌዲዮን ጢሞቴዎስ፣ የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ፣ የብሔራዊ መረጃና ደህንነት ዋና ዳይሬክተር አምባሳደር ሬድዋን ሁሴን፣ የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ፣ ምክትላቸው ጀነራል ጻድቃን ገብረትንሳኤና የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን ተገኝተዋል። በተጨማሪም የዴሞቢላይዜሽን ማዕከል ኃላፊ ኮሎኔል ተስፋዬ ሊላይ፣ የአፍሪካ ህብረት ተወካይ ሜጀር ጀነራል ራዲና ስቴፈን፣ የአውሮፓ ህብረት የለጋሽ ሀገራት አምባሳደሮች ተወካይ ሶፊ ፎረም፣ በኢትዮጵያ የመንግስታቱ ድርጅት ተወካይ ሳሙኤል ግባይ ድዴ፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም እንግዶች ተገኝተዋል። በዝግጅቱ የታደሙ የመንግስት የስራ ኃላፊዎች፣ አህጉራዊና ዓለም አቀፍ ተወካዮችም የብሔራዊ ተሃድሶ ኮሚሽን በትግራይ ክልል የቀድሞ ታጣቂዎችን የተሃድሶ መልሶ ማቋቋም ስልጠና ለመስጠት የተደረጉ ዝግጅቶችን በመቀለ ዩኒቨርሲቲ መለስ ዜናዊ ካምፓስ የተዘጋጀውን ኤግዚቢሽንም ጎብኝተዋል። በዚህ ሂደት በመጀመሪያው ቀን ቅድመ መረጃ ወይም orientation፣ ምዝገባ የማካሄድና የማረጋገጥ፣ የጤና ምርመራ የማካሄድና ግብዓት የማቅረብ ስራ የሚሰራ ሲሆን በሁለትና በሶስተኛው የስልጠና ቀናትም የማህበራዊና የስነ ልቦና ግንባታ ትምህርት ይሰጣቸዋል ተብሏል። በአራተኛው ቀን መሰረታዊ ሀገራዊ ጉዳዮችን ጨምሮ የስነ ዜጋና ስነ ምግባር ትምህርት ስልጠና፣ በአምስተኛው መታወቂያ ካርድ መስጠት፣ የዘላቂ ማቋቋሚያ ገንዘብ ክፍያ በመስጠት ስለ ወደፊት ህይወት መረጃ የሚሰጣቸው ይሆናል ተብሏል። በስድስተኛው የታድሶ ስልጠናና የመልሶ ማቋቋም demobilization ቀንም ስልጠና ሲሰጥበት የቆየውን ማዕከል በማጽዳት ሰራተኞች ወደ ስልጠና አካባቢያቸው ሄደው ማህበረሰቡን በመቀላቀል መደበኛ ህይወታቸውን እንዲመሩ የሚደረግበት ዝግጅት በመርሃ ግብሩ ተቀምጧል። ባሳለፍነው ህዳር 12 ቀን የቀድሞ የትግራይ ክልል ታጣቂዎችን በዘላቂነት ለማቋቋም በሚደረገው ሂደት የነፍስ ወከፍና የቡድን ጦር መሳሪያቸውን ለሀገር መከላከያ ሰራዊት ማስረከባቸው የሚታወቅ ሲሆን 320 የቀድሞ ታጣቂዎችን ወደ መቀለ የተሃድሶ ስልጠና ማዕከል የማስገባት ስራ በይፋ መጀመሩ ይታወሳል። በሚቀጥሉት 4 ወራትም በሶስቱ የተሃድሶ ስልጠና ማዕከላት 75,000 የቀድሞ ታጣቂዎችን ትጥቅ በማስፈታት በዘላቂነት በማቋቋም ወደ ህዝቡ ተቀላቅለው መደበኛ ህይወታቸውን እንዲመሩ የማድረግ ስራ ይቀጥላል ነው የተባለው። የስራና ክህሎት ሚኒስቴር ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል ውክልና አልሰጠውም ሲል አስታውቋል። ለስራ ዜጎችን እንልካለን በማለት የማጭበርበር ድርጊት የሚፈጽሙ አካላትን የህግ ተጠያቂ ለማድረግ እየሰራ እንደሚገኝም ተመላክቷል። ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን፣ ለዚህም ከሚመለከታቸው አካላት ፍቃድ አግኝተናል በሚል በተለያዩ የማህበራዊ ትስስር ገጾች ህገወጥ ማስታወቂያዎችን በማሰራጨት ህዝቡን ላላስፈላጊ ወጪና እንግልት እያጋለጡ ስለመሆኑ ሚኒስቴሩ ደርሼበታለሁ ብሏል። መሰል የማጭበርበር ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግ በትኩረት እየሰራ እንደሚገኝም ጠቅሰዋል። ዜጎች በስምሪቱ ተጠቃሚ ለመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ከሌሎች አስከፊ አደጋዎች ራሳቸውን እንዲጠብቁ የስራና ክህሎት ሚኒስቴር አሳስበዋል። ዜጎች የሁለትዮሽ ስምምነት በተፈረሙባቸው መዳረሻ ሀገራት የስራ ዕድል ለማግኘት is.gov.et ማስፈንጠሪያን ተጠቅመው በመመዝገብ ደህንነቱ የተረጋገጠ የውጭ ሀገር የስራ ስምሪት ተጠቃሚ መሆን እንደሚችሉም ሚኒስቴሩ አስታውሷል። በአማራ ክልል ባለሀብቶች የጎንደር ከተማ የኮሪደር ልማትን እንዲያግዙ ጥሪ ቀርበዋል። በጎንደር ከተማ የተጀመረውን የኮሪደር ልማት ባለሀብቶች በገንዘብና በቁሳቁስ በመደገፍ ተሳትፏቸውን ሊያጠናክሩ እንደሚገባም የከተማዋ ምክትል ከንቲባ ወይዘሮ ደብሬ የኋላ ገልጸዋል። ባለሀብቱ አቶ በላይነህ ክንዴ በከተማው በኮሪደር ልማትና በአጼ ፋሲል ቅርስ ጥገና እድሳት ስራ ላይ ለተሰማሩ 900 ሰራተኞች ማዕድ አጋርተዋል። ምክትል ከንቲባ ወይዘሮ ደብሬ በከተማው የተጀመሩ የልማት ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ባለሀብቶች በእውቀት፣ በገንዘብና በቁሳቁስ ሊደግፉ ይገባል ብለዋል። የኮሪደር ልማቱ ምሽት ጭምር በፈረቃ ስራው እንዲከናወን በማድረግ በጥር 2017 ለሚከበረው የጥምቀት በዓል ለማድረስ ርብርብ እየተደረገ ይገኛል ሲሉ ገልጸዋል። ይህንን ጥረት በማገዝም ባለሀብቶች የጎላ ሚናቸውን መወጣት እንዳለባቸውም ምክትል ከንቲባዋ ጥሪ አቅርበዋል። በመጨረሻም እስራኤል ማዕከላዊ ቤይሩትን ያናወጠ አዲስ ጥቃት መፈጸሟ ተሰምቷል። በኢራን በሚደገፈው ሂዝቦላ ላይ እየፈጸመች ያለው ጥቃት አጠናክራ የቀጠለችው እስራኤል በትላንትናው ዕለት ማዕከላዊ ቤይሩትን ያናወጠ ጥቃት መፈጸሟን ሮይተርስ የዜና ምንጭ ዘግበዋል። በቤይሩት ከተማ በአስታ ሰፈር በተፈጸመው ጥቃት ቢያንስ አራት ሰዎች መገደላቸውና ሌሎች 23 ሰዎች ደግሞ መቁሰላቸውን የሂዝቦላ አልማናር ቴሌቪዥን ጤና ሚኒስቴርን ጠቅሶ ዘግበዋል። የሊባኖስ ዜና አገልግሎት በጥቃቱ በሰዎች ላይ ከፍተኛ ጉዳት መድረሱና ባለስምንት ወለል ህንፃ መውደሙን ዛሬ ማለዳ ዘግበዋል። በሊባኖሱ አልጂዳር ቴሌቪዥን ጣቢያ የተላለፈው ቪዲዮ አንድ ሙሉ በሙሉ የወደመ ህንፃና በዙሪያው የተጎዱ ሌሎች ህንፃዎችን አሳይተዋል። እንደ ቴሌቪዥን ጣቢያው ዘገባ ከሆነ እስራኤል ይህን ጥቃት የፈጸመችው bunker buster ቦምብ ተጠቅማ ነው ተብሏል። ሮይተርስ የአይን እማኞችን ጠቅሶ እንደዘገበው ከሆነ ዛሬ ጠዋት የተፈጸመው ጥቃት ከተማዋን በእጅጉ ያናወጠ ነበረ። የጸጥታ ምንጮች እንደሚሉት ከሆነ ቢያንስ አራት ሰዎች በዚህ ጥቃት በቦምብ መገደላቸው ተሰምቷል። እስራኤል በሂዝቦላ በተያዘው የከተማው ደቡባዊ ዳርቻ ላይ የአየር ጥቃት ስትፈጽም በዚህ ሳምንት ውስጥ ለአራተኛ ጊዜ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።